በኢትዮጵያ የመጣው ለውጥ ስር እንዲሰድ በሀገሪቱ ያለውን የፖለቲካ አስተሳሰብ ቅራኔ መከፋፈልና የሕግ የበላይነትን ማስከበር ይገባል ተባለ። የለውጡ አሁናዊ ሁኔታ እድልና ተግዳሮቶቹ በሚል በተደረገው ውይይት ለውጡ ከስኬት የሚደርስበት ፍኖተ ካርታ በማዘጋጀት ሊመራ ይገባልም ተብሏል። ባልደረባችን ብስራት መለሰ መድረኩን ተከታትሎ ተጨማሪ መረጃዎችን ደግሞ ሊያደርሰን በቀጥታ መስመራችን ላይ አግኝተነዋል። ብስራት፣ እንደምን ዋልክ? የውይይቱ ዋነኛ ትኩረት ምን ይመስል ነበር የሚለውንና ሌሎች ያሉን ተጨማሪ መረጃዎች ለተመልካቾች ማድረስ ብትጀምር።
አመሰግናለሁ ሶዶ። የለውጡ አሁናዊ ሁኔታ እድልና ስጋቶቹ በሚል ውይይት በመካሄድ ላይ ይገኛል። በአሁኑ ሰዓትም በቀረቡ ወረቀቶች ላይ ጥያቄና መልስ እየተካሄደ ነው የሚገኘው። በዛሬው ዕለት እንግዲህ ሶስት ፖለቲከኞች ጽሁፋቸውን አቅርበዋል። አሁን በጠቀስኩት ርዕሰ ጉዳይ ላይ ማለት ነው። የመጀመሪያውን ጽሁፍ ያቀረቡት አቶ ጌታቸው ረዳ የኢህአዴግ ስራ አስፈጻሚ አባል ናቸው። እሳቸው በጽሁፋቸው የጠቀሱት ነገር የለውጡን አመጣጥ ሂደትን በመጥቀስ ወይም በመዘርዘር ነበረ የጀመሩት። በኢትዮጵያ ውስጥ የተፈጸሙ የስራ አጥነት ችግር፣ የዲሞክራሲ ችግርና ሌሎች በርካታ ችግሮች ለውጡ እንዲመጣ ምክንያት ሆኗል። በተለይም የህዝብ ተቃውሞ እንዲበረታ ሆኗል። ይሄ የህዝብ ተቃውሞ ከበረታ በኋላ ደግሞ የኢህአዴግ ድርጅቶች በጋራ ቁጭ በማለት ተሃድሶን በማድረግ ከወሰንም በኋላ አሁን የለውጥ ፍሬዎች የምንላቸውን የእስረኞች መፈታት፣ እንደዚሁም የሰብአዊ መብትን የማክበር የመሳሰሉ ጉዳዮች እንዲመጣ ማድረግ ችለናል። ስለዚህ ይህ በኢትዮጵያ ውስጥ የተፈጠረው ለውጥ የሁሉም የኢህአዴግ ድርጅቶች ነው ሲሉ ነው የጠቀሱት። ይሁንና ግን በአሁኑ ጊዜ ላይ ለውጡን በተመለከተ የባለቤትነት ወይም ownership ጉዳይ ላይ ጥያቄዎች አሉ፣ ሽሚያ አለ፣ እንደዚህ አይነት ችግሮች አጋጥመውናል ሲሉ ተናግረዋል። አደጋ ሲመጣ ለሁሉም ይከፋፈላል። ነገር ግን የለውጡን ድሎች በተመለከተ ደግሞ ሁሉም የመሻማት ሁኔታዎች እንዳሉ ነው የተነገሩት። አመራሩ ችግሮችን ከመፍታት ይልቅ ቸልተኛ መሆኑንም አንስቷል። በዚህ በ1 ዓመት ከ6 ወር ለማሳያነት ያቀረቡት የዜጎች መፈናቀል ሲደርስ መፈናቀል ያለ ነው፣ ይሄ ችግር ተደጋግሞ የሚታይ ነው የሚል ምልከታ እዚህም እዚያም ይንጸባረቃል። ይሄ በጣም ትልቅ አደጋ ነው ሲሉ ተናግሯል። ሌላው የመንግስት የማድረግ አቅም ደካማ መሆኑን የጠቀሱት እሳቸው ለሚፈጠሩ ችግሮች እዚህም እዚያም ለሚቋቋሙ ቡድኖች፣ የወጣት አደረጃጀቶች መፍትሄ አይሰጥም። መንግስት ተገቢውን የሆነ የህግ የማስከበር አቅሙን እየተወጣ አይደለም። እነዚህም ቡድኖችን እያፈረሰ አይደለም። ስለዚህ የነዚህ የኢመደበኛ የሆኑ አደረጃጀቶች ጉዳት እያደረሱ ነው፣ መንግስት ግን ዝም ብሏል ሲሉ ነው ያቀረቡት። ሌላው ደግሞ የተቋማት መዳከምን ጠቅሰዋል። ስለዚህ እነዚህ ተቋማት መዳከም ደግሞ ሀገሪቷ እንደ ሀገር እንዳትሆን እንዳትቀጥል አድርጓል ሲሉ ነው አቶ ጌታቸው ያቀረቡት። ሁለተኛው ተናጋሪ አቶ በቀለ ገርባ ናቸው። አቶ በቀለ ገርባ የኦሮሞ ኮንፌዴሬሽን የኦሮሞ ፌዴራሊስት የፌዴራሊስት ኮንፌዴሬሽን ምክትል ፕሬዝዳንት ናቸው። የኦፌኮ ማለት ነው። እሳቸው በንግግራቸው የጠቀሱት ነገር የለውጡ ያመጣውን ውጤቶች በመዘርዘር ነበረ ንግግራቸውን የጀመሩት። አዲሱ አመራር እስረኞቹን መፍታቱን ጠቅሷል። ከውጭ የነበሩ የፖለቲካ ፓርቲዎች በብዛት ወደ ሀገር ውስጥ መግባታቸውን ጠቅሷል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንና እንደዚሁም ደግሞ የእስልምና አመራሮች ወደ አንድ መምጣቱ መንግስት ደግሞ እዚህ ላይ ተገቢው ሚና መጫወቱንም አድንቋል። እንደዚሁም የሰብአዊ መብት በማክበሩ ረገድ ሰፊ እርምጃ መካሄዱንም ጠቅሰዋል። የመደራጀት መብት መከበሩንም አንስተዋል። ከዛ ባለፈም ደግሞ የውጭ ጉዳይ ፖሊሲ ከጎረቤት ሀገራት ጋር በተለይም ከኤርትራ ጋር የተፈጠረው እርቀ ሰላም መንግስት የወሰደው አንዱ የለውጡ ትሩፋት ነው፣ ዲፕሎማሲው በአግባቡ መመራቱ ይሄም ትልቅ ድል ነው ሲሉ ተናግረዋል። በተለይም አሁን ደግሞ የፖለቲካ ፓርቲዎች እንደፈለጉ የመደራጀት፣ ሀሳባቸውን የማራመድ፣ የፓርቲ አደረጃጀቶችን ዘርግተው እስከታች ህዝቡ ድረስ የመድረስ ሂደቱንም አድንቀው ነው የተናገሩት። ይህም የለውጡ ፍሬ የለውጡ ትሩፋት ነው ሲሉ ተናግረዋል። ይሁንና ግን አሁንም ቢሆን በለውጡ ሂደቱ ላይ ችግሮች አሉ። የመጀመሪያው ችግር የሚጀምረው የገዢው ፓርቲ መከፋፈል ነው ሲሉ ጠቅሷል። ከዛ ባለፈም ደግሞ የፖለቲካ ፓርቲዎች ፍላጎታቸውን ለማስኬድ ኢሞራላዊና ኢ ህጋዊ መንገዶችን፣ ህገወጥ መንገዶችን መከተላቸውን ጠቅሷል። የ social media ውና እንደዚሁም ደግሞ Mainstream media ወይም ዋናው ሚዲያ ጥላቻ ስር እንዲሰድ ያልተገባ ስራን ሰርተዋል ሲሉ ኮንነዋል። ሌላው በፓርቲዎች ዘንድ ለመቀባበል ፍቃደኛ ያለመሆን አለ። ቁጭ ብሎ ቅራኔዎችን ለመፍታት ድርድር ለማካሄድ ፍቃደኛ ያለመሆንና ጽንፈኛ የመሆን ሁኔታዎች ይታያሉ። ይሄም አግባብ አይደለም ሲሉ ነው የተቹት። ሌላው ያነሱት ለውጡ እንዲመጣ ካደረጉ ምክንያቶች ቀድሞ የነበረው የመሬት ዘረፋ ነበረ። አሁንም የመሬት ዘረፋ ድጋሚ ጋብ ካለ በኋላ ድጋሚ አንሰራርቷል ሲሉ ኮንነዋል። ሌሎች ደግሞ አሁንም ቢሆን ዜጎች ያለ ፍርድ ቤት ትዕዛዝ እየታሰሩ ነው ሲሉ እነዚህ በተቃውሞ አንስቷል። አቶ በቀለ ገርባ መፍትሄ ብለው ያቀረቡት የመጀመሪያው የፖለቲካ ኃይሎች ምን አይነት መንግስት መመስረት አለብን በሚል ቁጭ ብለው መወያየት አለባቸው። በትናንትናው ዕለት በቀረበው መድረክም ቱኒዚያን ከነበረችበት ችግር ያወጣት የፖለቲካ ፓርቲዎቹ ምን አይነት ስርዓት እንገንባ ብለው በጋራ በመወሰናቸው ምክንያት የተሻለች ቱኒዚያን፣ የተረጋጋች ቱኒዚያን መፍጠር ችለዋል፣ ከአመፅ በኋላ ማለት ነው። ኢትዮጵያ ውስጥም የተለያዩ የፖለቲካ ኃይሎች በጋራ በመሆን ምን አይነት መንግስት እንመስረት በሚለው ጉዳይ ላይ መተሳሰብ፣ መስማማት፣ መተማመን መቻል አለባቸው ሲሉ አንስቷል። በሁለተኛነት ያነሱት ደግሞ ያሉንን ተቋማት ማጠናከር ይገባናል። እንደ መከላከያ፣ ፍርድ ቤት ያሉትን ወደ ዲሞክራሲ የሚያሻግሩ መሆን የሚገባቸዋል። እነዚህን ተቋማት ደግሞ ማጠናከር ይገባናል ሲሉ ነው የተናገሩት። በሶስተኛ የግልና የቡድን ፍላጎቶቻችንን ገታ አድርገን ያለን ፖለቲከኞች የትልቁ ምስል ወይም the bigger picture የሚባለውን ሀገራዊ ጉዳይ በማስቀደም ለአንድ ሀገር መስራት መቻል አለብን። ስለዚህ የግልና የውስን የሆኑ የፖለቲካ ፍላጎቶቻችንን ለሀገር ሲባል መተው አለብን ሲሉ የመፍትሄ ሀሳባቸውን አቅርበዋል። በሌላኛው ጉዳይ የተናገሩት ደግሞ በዚሁ ርዕስ ላይ ማለት ነው አቶ ልደቱ አያሌው ናቸው። እሳቸውም ለውጡ የመጣበትን እና ተስፋውን በመዘርዘር ነው የጀመሩት። እሳቸው የመጀመሪያ ያነሱት የለውጡ ጥንካሬዎች ብለው ለውጡ ሰላማዊ በሆነ ትግል መምጣቱ ነው። ምንም የደም ጠብታ ያልፈሰሰበት መሆኑ ልዩ ያደርገዋል። ከ1967ቱም ከ1983ቱም በተለየ ይህ ለውጥ ሰላማዊ ሆኖ መምጣቱ የተለየ እንደሚያደርገው አንስቷል። ሌላው ደግሞ ለውጡ ህዝባዊ ድጋፍ ያለው መሆኑ፣ ትልቅ የህዝብ ድጋፍ መሰረት ያለው መሆኑን የለውጡ አወንታዊ ጎን መሆኑንም ጠቅሰዋል። ከዚህ ባለፈ የለውጡ መሪዎች ወጣቶች መሆናቸውና ይቅርታን መጠየቃቸው፣ ገዢው ፓርቲ ሽንፈቱንም ተቀብሎ ይቅርታ መጠየቁ ትልቅ ያደርገዋል። ምክንያቱም ከዚህ በኋላ የሚጠይቀው የደም ካሳ የለም፣ ከዜሮ አይጀምርም፣ ካለው ነገር ላይ መጀመሩ ይህ በኢትዮጵያ ውስጥ ከተካሄዱ የለውጥ ሂደቶች ወይም አብዮቶች የተለየ የሚያደርገውና በተለየ ስፍራ የሚያስቀምጠው ነው። ይሄም ተስፋና እድል ነው ሲሉ ነው የተናገሩት። ይሁንና ግን የለውጡ ችግሮች ምንድናቸው በሚል እሳቸውም በጽሁፋቸው የዳሰሱት የመጀመሪያው ቅራኔ መፍታትን አለመቻሉ ነው ሲሉ ነው ያነሱት። ለማሳያነት ያቀረቡ ከ1983 ጀምሮ ህገ መንግስቱ በሚጸድቅበት ጊዜ የህገ መንግስቱ አይወክለንም የሚል አንድ ድምጽ አለ። ይህ ህገ መንግስት የሀገር አንድነትን ይንዳል በሚል የሚቀርብ ቅራኔ አለ። በሁለተኛ በኩል ደግሞ ህገ መንግስቱ ይወክለናል፣ እንወደዋለን፣ እንደግፈዋለን፣ ይሁንና በፓርቲ ማዕከላዊነት ተጠልፏል የሚል ሌላ ድምጽ፣ ሌላ ቅራኔ ይሰማል። ስለዚህ ሁለቱን ቅራኔዎች ለመፍታት ለውጡ ምንም ያደረገው ነገር የለም። ይሄኛው የለውጡ ክፍተት ነው ሲሉ ነው ያነሱት። በሌላው ጎኑ ደግሞ የአመራር ችግር አለ ሲሉ አንስተዋል አቶ ልደቱ። ለማሳያነት ያክል የኢህአዴግ የውስጥ ሽኩቻ አሁንም ለውጡ በተቀናጀ መልኩና ያሻግራል ተብሎ፣ ወደ ዴሞክራሲ ስርዓት ያሻግራል ተብሎ የተጠበቀበትን ተስፋ እንዳይሳካ እያደረገው እንደሆነም አንስቷል። በሌላው ጉዳይ ደግሞ የሰላምና የህግ የበላይነት ጉዳይ የቅድሚያ ቅድሚያ አለመሰጠቱም እሱንም በችግርነት አንስቷል። ከዛ ባለፈ ደግሞ የብሔራዊ መግባባትና የእርቅ ጉዳይ ቸል ተብሏል ሲሉ ኮንኗል። ይህ ጉዳይ እነዚህ ቅድሚያ ሊሰጣቸው የሚገቡ ጉዳዮች ናቸው። እነዚህን ጉዳዮች ግን ለውጡ የቅድሚያ ቅድሚያ አልሰጣቸውም ሲሉ ነው ያነሱት። በመፍትሄነት ያቀረቡት የፖለቲካ አስተሳሰብ ቅራኔ መፍታት፣ በተለይም ደግሞ በህብረ ብሔራዊ ወይም በኢትዮጵያ ብሔርተኝነት የተሰባሰቡ ኃይሎችና በንዑስ ብሔርተኝነት የሚያራምዱ ኃይሎች ተቀራርበው ቅራኔያቸውን ለመፍታት መስራት አለባቸው ሲሉ አቅርበዋል። የትግል ስልትንም መፍታት ያስፈልጋል።
ኢትዮጵያ አሁን ጽንፈኞች ናቸው ነገሮችን እየመሩ ያሉት። ስለዚህ የትግል ስልታቸውን በድርድር መፍታት ያስፈልጋል ሲሉ ተናግሯል። የለውጡን እንቅስቃሴም ደግሞ በፍኖተ ካርታ መምራት ያስፈልጋል ሲሉ ተናግሯል። ከዛ ባለፈም የፖለቲካ ፓርቲዎች ከምንጊዜውም በላይ ትልቁን ምስል ተመልክተው ተቀራርበው መስራት አለባቸው ሲሉ ነው የተናገሩት። ሶስቱም ጽሁፍ አቅራቢዎች ለውጡ ችግር አለ፣ በመጣበት ፍጥነት እየተጓዘ አይደለም። ይህ ማለት ግን ጨልሟል ማለት አይደለም። አሁን ለውጡ የገጠሙትን ችግሮች በማስተካከል ሀገሪቱን ወደ ዲሞክራሲና ወደፊት ሊያራምድ ይችላል ሲል በጽሁፋቸው ጠቅሷል። ሶዶ።
ጥሩ፣ ባልደረባችን ብስራት መለሰ በጉዳዩ ላይ ላደረስከን ሰፋ ያለ ማብራሪያ ከልብ እናመሰግናለን። መልካም።